ማለት ወደ ሚዲያው ከመሄዴ በፊት በኢትዮጵያ እንዳነሳ ነው በጣም አስቸጋሪ ጊዜ አሳልፈናል። ረሃብ አለ፣ ድርቅ አለ፣ ሞት አለ፣ ብዙ ያልተነገሩ የጎርፍ መፈናቀሎች አሉ። በጣም ተፈጥሯዊ አደጋዎች ሰፍተው ነበረ። ኢትዮጵያ በመንግስት ደረጃ ግን መልካም ሀገር እንደሆነች ምናልባት ጠቅላይ ሚኒስትራችንና የብልጽግና ፓርቲ የሚያስቧት ኢትዮጵያ እና እኛ የምንኖርባት ኢትዮጵያ ሌላ እንደሆነች አይተናል። ዜጎች በነፃነት ለመንቀሳቀስ የተቸገሩበት አመት ነው። መንገዶች የሚዘጉበት፣ ከዚህ ተነስተ ባህር ዳር ለመሄድ፣ ከዚህ ተነስተ መቀሌ ለመሄድ፣ ከዚህ ተነስተ ድሬዳዋ ለመሄድ ማን አልሞ እንደሚተኩስብህ፣ ማን አቁሞ እንደሚቀጠቅጥህ ያላወቅበት ዘመን ነበረ። በዛ ልክ የፍትህ መዛነፍን ቀደም ሲል አንስተናል። አንዱ የሚዲያን ጉዳይ ብናነሳ በሁለት ክፍል ማየት እንችላለን። የታፈኑ ሚዲያዎችና አፋኝ የነበሩ ሚዲያዎች አሉ። የመንግስት ሚዲያዎችን ብናነሳቸው እጅግ አፋኝ፣ ረባሽ፣ የክልል ሚዲያዎችን ጨምሮ ማለት ነው፣ ወይም ደግሞ በ endowment ያሉ ሚዲያዎችን ጨምሮ ህዝባቸው የማያከብሩ፣ ለህዝባቸው ባህል እሴት በጣም አሉታዊ አስተዋጽኦ ሲያደርጉ የነበሩ፣ የካድሬዎች መቀለጃ፣ ጭራሽ የብልጽግና ፓርቲ የሚፈልገውን ወይም ህወሓት የሚፈልገውን ወይም ሌላ አዴፓ ምናምን የሚፈልገውን ነገር ሲያወሩ ሲሰድቡ የነበሩ፣ ሙያዊነታቸውም እየቀነሰ መጥቶ ጋዜጠኝነቱም የፖለቲካ ስራ ውስጥ የለውጥ ሂደት ውስጥ ነኝ ብሎ ራሱ ጋዜጠኛው አምኖ ለውጡን ለመደገፍ ባደረገው ጥረት ሌሎቹ ሲተቹበት ሲሰደቡበት የነበረ ሁኔታ ነው። ይህም ማስታወስ ካስፈለገ ምናልባት የተማሪዎችን እገታ ብቻ መመልከት እንችላለን። በተማሪዎች እገታ ላይ ተያዙ፣ ተገኙ እየተባለ በተለያዩ ቦታዎች ሲሰራ ነበረ። በመንግስት የሚደገፉ አክቲቪስቶች ጭምር ይህን ሲያደርጉ ነበረ። ሚዲያውም ወጥቶ ውሸት ሲወራ እንኳን ከዛ በኋላ መያዛቸው በትክክል አልተነገረም። ውስብስብ ነው የተማሪዎቹ ሂደት ሲሉ ጠቅላይ ሚኒስትሩ ውስብስብ ነው ይላሉ። ተለቀዋል ሲሉ ተለቀዋል ይላሉ። 21 ተመለሱ ሲባል 21 ተመለሱ ይላሉ። አንዳች የሚረባ ፕሮግራም እና ዶክመንተሪ እንኳን መስራት ያልተቻለበት ነው በመንግስት ሚዲያዎች በኩል። በግል ሚዲያዎች በኩል ስናያቸው ደግሞ የግል ሚዲያዎች ላይ አፈና የበዛበት፣ የመረጃ ክልከላ በጣም የሰፋበት፣ በተቃራኒው ደግሞ የተዘጉ ሚዲያዎች ምሳሌ እንደነ ኤልቲቪ፣ ሌሎች ኦኤምኤን ጨምሮ የሀገር ውስጥ እንዲሁም ብስራት ቴሌቪዥን እና ጄቲቪ ኢትዮጵያ የተዘጉበት ዓመተ ምህረት ነው። ሰራተኞቻቸውን የበተኑበት ጊዜ ነው። ሁሉም የገበያ market ና ድጋፍ በሙሉ ለመንግስት ሚዲያዎችና ለፖለቲካ ማስፈጸሚያ እንዲውል ተደርጓል። ብልጽግና ፓርቲ ለዋልታ ቴሌቪዥን 100 ሚሊዮን ብር በድጋፍ የሰጠበት ነው። በእንግሊዝ መንግስት በኩል የተሰጠ 116 ሚሊዮን ፓውንድ ለሚዲያዎች ይሰጥ ተብሎ ለመንግስት ሚዲያዎች ብቻ የተከፋፈለበት ጊዜ ነበረ። በሌላ በኩል የኦንላይን ሚዲያው በጣም እየሰፋ መጥቶ ዋና ሚዲያዎችን የዋጠበት ጊዜም ነው። ለምን ዋና ሚዲያዎች ላይ አፈና በነበረ ሰዓት ኦንላይን ሚዲያውም እየሰፋ መጣ። ምናልባትም የኦንላይን ሚዲያው ባይኖር ኑሮ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና አጋሮቻቸው እንደሚሏት ታፍና መልካም መስላ የምትታይበት ጊዜ ነበረ። ነገር ግን ኦንላይን ሚዲያው አንደኛ የፖለቲካ ማታገያ ወይም ደግሞ የፍትህና የእውነት ማታገያ ሆኖ በመምጣቱ ምክንያት በጣም በርካታ ችግሮች የተገለጹበት ነው። እነዛ ሁሉ ሰዎች እንደ ሬሳ የሚጎተቱባቸው፣ ተነጥፈው ጫት የሚቃምበት ሬሳ፣ በየሰዓቱ የሚቃጠል የሚነድ፣ አንገቱ ላይ ገመድ ተደርጎበት የሚሽከረከር ኢትዮጵያዊ በሙሉ በዚህ በኦንላይን ሚዲያዎች ኃይል ነው የወጣው። የመንግስት ሚዲያዎች እንዲያውም ችግሩ ሲፈጠር ዝም ይላሉ። ከዛ በኋላ የመንግስት አካላት ሲንቀሳቀሱ ወይም ሲያወሩ እሱን በማስተጋባት የሀሰት ምንጭ በመሆን፣ ምሳሌ የህወሓትና ኦነግ ናቸው የሀጫሉን ግድያ ያቀናበሩ ሲል መንግስት ህወሓትና ኦነግ ናቸው፣ ገዳዮቹ ተያዙ ሲባሉ ገዳዮቹ ተያዙ የሚሉ በጣም አሉባልታ የበዛባቸው የፍትህ ስርዓቱን ጭምር በሚዲያ ተደግፎ የማበላሸት ስራ ነበር። ሚዲያው እዛ ውስጥ ነበረ። በሌላ በኩል በርካታ ጋዜጠኞች የተሳደዱበት የታሰሩበት ዓመተ ምህረትም ነው 2012። ምናልባትም ከምናስታውሳቸው አሁን እንኳን በእስር ውስጥ ካሉት የአስራት ጋዜጠኞችን በቀጥታ ማየት እንችላለን። የኦኤምኤን ጋዜጠኞችን በቀጥታ ማየት እንችላለን። በአግባቡ እንኳን ፍትህ ማግኘት ያልቻሉበት፣ ጭራሽ የአማራ ህዝብ ተጎዳ ወይም የኦሮሞ ህዝብ ተጎዳ ብላችሁ ዘገባችሁ በሚል ብቻ የታሰሩበት አሉ። ያየሰው ሽመልስን ማየት እንችላለን። የትግራይ ቴሌቪዥን ጋዜጠኞች እነ ዳዊት ታስረው የወጡበት ጊዜ ነው። ሌሎቹም በጣም በርካታ ጋዜጠኞች የታሰሩበት ጊዜ ነው። በ international ደረጃ የትግራይ ምርጫ ለማካሄድም በመጡ ጋዜጠኞች ላይ የተፈጸመውን እናስታውሳለን። በእኛም ላይ የተፈጸመውን ነገር ገና ስላልተቋጨ ምናልባት ይህንን የሚመለከቱ የጸጥታ ወይም የመንግስት ኃይሎች ካሉ ነገሩ እንዲቋጩት በዚህ መንገድ አሳስባለሁ። በሌላ ጊዜ ይፋ የምናደርገው ሆኖ በጣም አስቸጋሪ የሚዲያ ስርዓት ውስጥ የነበረበት ጊዜ ነው። በሌላ በኩል የመንግስት ሚዲያዎች ውሸት ያወሩበት ነው። ለምሳሌ ዶክተር ደብረጽዮን ገብረ ሚካኤል እንደሞቱ በዋልታ ቴሌቪዥን የተነገረበት ነው። ጠቅላይ ሚኒስትር አብይ አህመድ አንድ አልጋ ላይ ሚስታቸው ፍራሽ ላይ ቁጭ ብለው ደግሞ በመንግስት በኢትዮጵያ ፕሬስ ድርጅት post የተደረገበት ጊዜ ነው። በእኛም በኩል አንዳንድ የሀሰተኛ መረጃዎች ይፋ ያደረግንበት ጊዜ አለ በመረጃ ስህተት ምክንያት። እነዚህ ሁሉ ስታየው አጠቃላይ ሚዲያው ከለውጥ ይልቅ በመንግስት ጫና ውስጥ የወደቀበት፣ እንዲያውም አንዳንዶቹ እንደ አማራ ቴሌቪዥን አይነቶቹ ደግሞ እና ሌሎቹ እንደ ደቡብ ቴሌቪዥን፣ እንደ ኦሮሚያ ቴሌቪዥን አይነቶቹ ከፋና ወይም ከቢቢሲ የማይለዩበት አንድ አይነት አፍ የተፈጠረበት ጊዜም መጥቷል። ጋዜጠኝነቱም ቢሆን የካድሬዎችን ንግግር ከማስተላለፍ ያለፈ ጥሩ የሆኑ መልሶችን እና ጥያቄና መልሶችን ለማድረግ የመንግስት ሚዲያዎች በራቸውን የዘጉበት ጊዜ ነው። በሌላ በኩል የዋልታ ቴሌቪዥን ለመጀመሪያ ጊዜ መኪና የተሸለመበት ጊዜም ነው፣ በጋዜጠኝነት ታሪክ ማለት ነው። እንድናነሳው ስለፈለግኩ ነው። ይሄ ሁሉ ሲሆን ግን ኢትዮጵያውያን ከዚህ ሚዲያ ይህን አገኘ ብሎ የሚናገሩበት ደረጃ ደግሞ አልተገኘም። ይሄ ማለት ሚዲያው የይዘትና የሙያ ችግር አለበት ማለት ነው። አማራጭ ሚዲያዎች አሉ፣ ግን የይዘትና የሙያ ችግር በመኖሩ ምክንያት የፕሮፓጋንዳ አካል በመሆናቸው መግለጫዎች ሲነበቡ ጠቅላይ ሚኒስትሩ ችግኝ መትከላቸውን ወይም ደግሞ በዲደብሊው ወይም በትግራይ ቴሌቪዥን የምታይ ከሆነ 10 ዜና ህወሓት ብልጽግና የሚሰድብ፣ ሁለት ዜና ደግሞ የክልሉን ህዝብ የሚያስታውስ ይሰራል። በዚህ በኩል ደግሞ ሙሉ ጊዜውን ህወሓትን የሚሰድብ 10 ዜና ይሰራል። ሌላ ቀጥሎ የሚመጣው ችግኝ ሲተከል ነው። ከዛ በኋላ ቀጥሎ ወይ የሞዴስ ማስታወቂያ፣ የእርግዝና ማስታወቂያ ምናምን ሆኖ ህዝቡ በጣም ሿሿ ተሰርቶ የሚያለቅስበትን እንባ የሚያይለትን የሚደማበትን ሁኔታ ምንም ያልታየበት እና ተዘግቶ የነበረበት ሁኔታ ነው። የአዲስ አበባን ጉዳይ እዚህ ላይ ማንሳት ይጠበቅብናል። አዲስ አበባ እንግዲህ በኢንጂነር ታከለ ኡማ እየተመራች መጥታ መጨረሻ ላይ ባዶ ሆኖ የታየበት ዓመተ ምህረት ነው 2012። ይህ ሁሉ ፎቶ፣ ይህ ሁሉ ሰልፍ፣ ይህ ሁሉ ስራ፣ ይህ ሁሉ ተነሳሽነት ሲታይ፣ ተገልጦ ሲታይ ብዙ ለአንድ ብሔር ብቻ ተሰርተዋል፣ ለአንድ ወገን ብቻ ተሰርተዋል በሚል በፓርቲ ደረጃ፣ እኛ የስም ማጥፋትን ጉዳይ አይደለም የምናውቃቸው፣ የራሳችን ዝም ብለን ቁጭ ያደረግናቸው መረጃዎች ሊኖሩ ይችላሉ። በዛ ደረጃ አዲስ አበባውያን ምንም ወካይና ተወካይ የሌለባቸው ባዷቸውን ቁጭ እንዲሉ የተደረገበት ጊዜ ነው። ጭራሽ አዲስ አበባውያን በመሪ ደረጃ የሚያስታውሳቸው ሰው ጠፍቶ መታወቂያ እንኳን ለማውጣት ስትሄድ 400ና 500 ብር የምትጠየቅበት፣ ስኳር ገዝተህ ለመጠቀም፣ ሽንኩርት ገዝተህ ለመጠቀም ያልቻልክበት ሀገር ነው። ያንተን እጣ በዳቦና በሌሎች ውሳኔ በማስቀመጥ የመብራት ችግር፣ የውሃ ችግር፣ በጣም ሰፊ ችግሮች አዲስ አበባ ላይ የተስተዋሉበት ጊዜ ነው። ከዛ ላይ የ security issue በሙሉ ችግር ውስጥ በመግባቱ ምክንያት ህብረተሰቡ እስከ ምሽት 2 ሰዓት እንኳን ለመዝናናትና ለመንቀሳቀስ የተቸገረበት ጊዜም ነው አዲስ አበባ ላይ።
አዎ፣ ምናልባትም የ2012 ዓ.ም. ሌላኛው ገጽታ ያለው የፖለቲካ ውጥንቅጥም ተጨምሮበት የኮሮና ቫይረስ ደግሞ የነበረው ተጽዕኖም ማየት ይቻላል። ኮሮና ቫይረስ መላውን የህዝቡ በተለይ አዲስ አበባ የ social engineering ወይም ደግሞ ማህበረሰባዊ ምህንድስናውን ሙሉ በሙሉ በሚባል ደረጃ የቀየረበት ሁኔታ ነበረ። ይህንን ተጠቅመው ደግሞ ምናልባት ፖለቲከኞችም በተለይ በብልጽግና በኩል ይህንን በመጠቀም ወይም ደግሞ የአስቸኳይ ጊዜ አዋጅን በመጠቀም የራሳቸውን ፓርቲ በደንብ እንትን ለማድረግ ሲሯሯጡበት የነበረው፣ በመጨረሻ ላይ በምርጫ ቦርድም በመሀል ላይ በመግባት ብልጽግና ፓርቲም ራሱ እንዲያቆም ጭምር ማስጠንቀቂያ የተሰጠበትና እንዲሁም አቤት የተባለበት ጊዜ ነበረ። ምናልባት በዋልታ የመኪና ሽልማትም የስሜነህ ባይፈርስ ሽልማት በግሌ በጣም አድናቂው ነኝ። በጣም ጎበዝ ጋዜጠኛ ብዬ አስባለሁ። በዋልታ በልዩነት የማየው ሰው ነው ብዬ አስባለሁ ስሜነህ ባይፈርስ። ይህንንም አንድ ጥሩ ነገር ነበረ። ሌላኛው ምናልባት በኢቲቪ እና በዋልታ የነበሩ አንዳንድ አዘጋገብም ይሁን ምንም በለው ያዳላ አይነት ዜናም ነበረ። ሌላኛው ደግሞ በትልቅ ምናልባት በቅርቡ የምናስታውሰው ትግራይ ክልል ላይ ብጥብጥ ተካሄደ ተብሎ በሚዲያ ደረጃ በ mainstream ኦቻችን፣ ሀገራዊ በሆኑ ሚዲያዎቻችን ተበጥብጧል፣ ሰላማዊ ሰልፍ ተወጥቷል ተብሎ የተዘገበበት፣ አውሎ እንደ አውሎ ደግሞ በራሳችን አረጋግጠን እንዲሁም የተለያዩ ሚዲያዎችም አረጋግጦ ስህተት ነው ብለን የዘገብንበት ዘመንም ነበረ። 2012 ዓ.ም. ትላንትና በቄ ምናልባት ስልኬ የለም አሁን በዚህ ሰዓት፣ ምናልባት በራሴ accessory በሌላ በኩል ሚዲያዎችን እያየው ነበርና በ2012 ዓ.ም. የዓለም አቀፍ ሚዲያዎች ኢትዮጵያን የዘገቡበት ከ10 ዓመት በኋላ ነው። ከ10 ዓመት ሳይሆን 12 ከ98 ዓመተ ምህረት ጀምሮ እስከ 2010 ወይ እስከ 2009 ያለው አካባቢ እንደ 2012 ዘግቦ አያውቁም ዓለም አቀፍ ሚዲያዎች። የዓለም አቀፍ ሽፋኖችም እያየው ነበር እና እዛ ላይ የሚገርምህ እንደዚህ አይነት frequency ም አልነበረም። በ2012 ዓ.ም. ድግግሞሽ የውጭ ጋዜጠኞች በጣም በሰፊው ድግግሞሽ ሲያደርጉበት የነበረውን የዘገባ ሽፋን ሲሰጡበት የነበረ ነው። የሚያሳዝነው እንደ እድል ሆኖ ድግግሞሹ ወይም ደግሞ የዘገባው ድግግሞሽ የነበረው frequency ለመልካምነት አልነበረም።
በጣም እንትን ሲሉበት በክፋት ወይም ደግሞ የእኛን ጥፋት ሲዘገብበት የነበረ ነው። ምናልባትም ደግሞ በሌላኛው ጓደኛችን እንዲሁም የሙያ ባልደረባችን ፍቅሩ ወልዱም ያጣንበት ነበረ። ምናልባት ፍሬ ከናፍር ላይ ከዚህ በፊትም ሲሳተፍ የነበረ በስራ ብዛት ከሆነ ሰዓት በኋላ አብሮን ያልነበረ ግን ደግሞ ከስራ ወጥተን ደግሞ አንተም እንደምታውቀው የምናገኘው ወይ ደግሞ በስራ ጉዳይ የምናወራው ባልደረባችን ነበረ። ፍቅሩ ወልዱም ያጣንበት ጊዜ ነበረ። ሌላኛው ምናልባት በልዩነት የምናነሳው የድምፀ ወያነና ትግራይ ቴሌቪዥን መዘጋት እና እንዲሁም ደግሞ 24 ሰዓት ባልሞላ ደግሞ እነዛ ሳተላይት የተገጠመበት ወይም ደግሞ የጀመረበት ነበረ። ምናልባት ይሄ በአስገራሚ ሁኔታ ማንሳት እንችላለን። እንዲሁም ደግሞ ወደ አማራ ክልል ስንመጣ ህዝቡ በልዩነት ምናልባት ይህንንም በ social media ስንመለከተው የነበረ ግን ሳይወጣ ወይ በደንብ ሳይታይ የቀረ ነው። ምናልባት የደቡብ ጎንደር ይሁን በምንኩስና ደረጃ ተይዟል ተብሎ ሲሰልሉን የተያዙት ተብሎ ከትግራይ የሄዱ ሰዎች ህዝቡ በተለይ ጎንደር አካባቢ የነበረው ህዝብ ሰላማዊ ናቸው ብሎ ከመንግስት ጋር የታገለበት ዘመንም ነው። ይህንን ግልጽ ማድረግ ይኖርብናል። ህዝብ ከህዝብ ምንም እንዳልተጋጨ ትልቅ ማሳያም ነበረ። በመሪዎች በኩል የነበረው ክፍተት ነበረ። 2012 ደግሞ ወደ አማራ ክልል ስንመጣ የነ ዶክተር አምባቸው የነ እዘዝ አለመኖር ቁልጭ አድርጎ ያሳየ ነበረ። ክፍተቶቹ በግሌም ያናገርኳቸው ሰዎች ነበሩና እንትና ቢኖር እኮ እንደዚህ አይሆንም ወይ እዘዝ ቢኖር እኮ እንደዚህ አይሆንም የተባለበት ዓመተ ምህረትም ነበረ 2012። ወደ ኦሮሚያ ክልል ምናልባት አቶ ሽመልስ አብዲሳ በሚገርም ደረጃ ወይም ደግሞ በ fun fact ደረጃ ልንዘግበው ምንችል ወይ በአስገራሚ ወይ በአዝናኝ የሰላም አምባሳደር ተብሎ ተሸልመዋል። እንደ ሚዲያና እንደ ግሌ በተለይ አይገባቸውም ብዬ አስባለሁ። ምክንያቱም እሳቸው አይገባቸውም የምለው ለሀገር ነው። መሸለም የሌለበት ሰው ነው የተሸለሙት ብዬ ስለማስብ ነው። የሽልማት ኮሚቴው ግን የራሱ የሆነ መንገድ የራሱ የሆነ አስተያየት አይቶ ሸልሟቸዋል። እንደ ግሌድና እንዲሁም ደግሞ እንደ ብዙ ተመልካች ወይም ደግሞ በማህበራዊ ሚዲያ እንደተነገረው ግን ማይገባቸው ሰዎች ነበሩ ሰው ነበሩ። ህዝቡ ነው የያዘው እንጂ ህዝብ ከህዝብ ጋር እንዲጋጭ ያደረጉ ፕሬዚደንት ናቸው የሚል ወቀሳም የነበረበት ዓመት ነው።
አዎ፣ በጋዜጠኝነት ስናነሳ እና ያየሽ ሽመልስ እንዳይሰሩ የተደረገበት ጊዜ ነው። በግልጽ መናገር ስለሚያስፈልግ ተጽዕኖ ፈጣሪ የነበሩ ጋዜጠኞች እንዳይሰሩ ከተደረጉበት አንዱ ያየሰው ሽመልስ ነው። በተቃራኒው አበበ ባዩ ወጥቶ ሚዲያውን የተቀላቀለበት ዘመን ነው። በሌላ በኩል የኢትዮጵያ ፖለቲከኞች ስምምነት ግልጽ ያልሆነበት፣ መደመር መደናበር እንደሆነ የታየበት፣ የአቶ ለማ መገርሳ አልደመርም ብልጽግና ውስጥም አልካተትም ማለት፣ አቶ ገዱ አንዳርጋቸውም ለፎርቹን ጠቅላይ ሚኒስትሩ እያሰሩኝ አይደሉም ብለው መግለጫ የሰጡበት ወይም ደግሞ ሰጥተውኛል ብሎ ፎርቹን ይዞ የወጣበት ጊዜም ነበረ። በጣም በርካታ ፖለቲከኞች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጎን እየሸሹ የራሳቸውን ውሳኔ የወሰኑበትም ጊዜ ነው፣ ወይም ደግሞ የተወሰነባቸው ጊዜ ነው። እነዚህን ሁሉ ስንመለከት ምናልባት የለውጡ ሂደት ከጊዜ ወደ ጊዜ እየወደቀ መሆኑን ብዙዎቹ ጥርጣሬ ውስጥ እንዲገቡ ያደረገ ሁኔታ ነው። የሃጫሉ ሁንዴሳን ተከትሎ 1,000 ምናምን ሰው በአንድ ሰው ሞት ምክንያት የታሰረበት እና አሳዛኝ የፍትህ ስርዓትም የተፈጠረበት ጊዜ ነው። እንደ አጠቃላይ ስንመለከተው 2012 በኦነግ ሸኔ፣ በኦሮሞ ፖለቲከኞች እና በሌሎች ኃይሎች መካከል ምን ፊርማ፣ ምን ውል፣ ምን ስምምነት እንደተደረገ ያልታወቀበት ዓመተ ምህረት ነው። ተፈተው የነበሩ ሰዎችን መልሰው የታሰሩበት ነው። እነ እስክንድር ነጋ ለ10ኛ ጊዜ በሽብርተኝነት የተከሰሱበት ጊዜ ነው። ምናልባት 2012 ለየት ከሚያደርገው እነ ልደቱ አያሌው ካለምንም ክስ በአሁኑ ሰዓት ምንም ፍርድ ቤትም ቀጠሮም ሳይሰጣቸው የፖሊስ ጣቢያ ውስጥ ታስረው የሚገኙበት ጊዜ ነው። እነ ጀዋር መሐመድም ከውጭ መጥተው ኢትዮጵያ ውስጥ ከኢትዮጵያም እንደገና እስር ቤት ውስጥ ቁጭ ያሉበት ነው። እነ በቀለ ገርባም በተመሳሳይ ማለት ነው። በሌላ በኩል ደግሞ ፕሮፌሰር በየነ ጴጥሮስ እንግዲህ ከ80ዎቹ በኋላ ለመጀመሪያ ጊዜ በመንግስት ሹመት ያገኙበት ዓመተ ምሕረትም ነው። እኒህና ሌሎችን ጉዳይ ስንመለከት እነ ንጉሱ ጥላሁንም ሌሎችም ብዙዎቹ መዘበራረቆች የተፈጠሩበት፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ እውቅና ውጭ ሚኒስትሮችን መሾም የቻሉበት ዓመተ ምህረት ነው። ምክር ቤት ውስጥ ቀርበው ሳይሾሙ ቃል ሳይገቡ ሰዎች የተሾሙበት ጊዜ ነው። በብሔራዊ ደህንነት በኩል እጅግ ደካማ ስራዎች፣ በመከላከያ ሰራዊት በጸጥታ ኃይሉ በኩል እጅግ ደካማ ስራዎች ያየንበት ጊዜ ነው። የሻሸመኔ ሌሎችን አካባቢ ችግሮች መመልከት እንችላለን። አዲስ አበባ ላይ ቦምብ እስኪፈነዳ ድረስ የብሔራዊ ደህንነትም ሆነ ሌሎች ምንም ቢያውቁም ባያውቁም የምናውቅበት ጉዳይ ስለሌለን ዝም ያሉበት ደካማ ኢትዮጵያ የታየችበት ነው። የውስጥ ፖለቲካው በሙሉ በህዝቡ ትዕግስትና በነባር ስነ ልቦና ተይዞ ሀገሩ ከመፍረስ ወይም ደግሞ ከመውደቅ የዳነበት ጊዜ ነው። በርካታ ወታደራዊ ሰልፎችና ልዩ ኃይል ትርኢቶች የታዩበት ነው። በትግራይ ቢያንስ ከአራት ጊዜ በላይ ወታደራዊ ሰልፎች ታይተዋል። ወታደራዊ ነው የምንላቸው ቃሉን እንግዲህ የልዩ ኃይል ምናምን ብንለው ህዝባዊ ሰልፍም ሊሆን ይችላል። በኦሮሚያ ክልልም በጣም በርካታ መከላከያ ሰራዊት አባላት ሲመረቁ፣ የልዩ ኃይል አባላት ሲመረቁ አይተናል። በአማራ ክልል በተመሳሳይ፣ በሲዳማ ክልል በአስደንጋጭ ሁኔታ ክልሉ ከተቋቋመ በሁለተኛው ሳምንት ልዩ ኃይል አስመርቆ ከመከላከያ ጠርቶ ከፌዴራል ፖሊስ ጠርቶ ልዩ ኃይል አድርጎ የራሱን መለዮ ይዞ የወጣበት ጊዜ ነው። በሶማሌ ክልል በኩል በጣም በርካታ ሰልፎችና ችግሮች የተፈጠሩበት ነው። ራሱን የሶማሌ ክልል በልዩ ኃይል ያደራጀበት ጊዜ ነው። በአማራ ክልልና በኦሮሚያ ክልል ያለው የቄሮ ቡድን እንዲመታ መንግስት ሆን ብሎ የሰራበት፣ ፋኖ የሚባሉትን በተመሳሳይ የታሰሩ በርካታ ካለምንም ክስ ታስረው የተገኙ አሉ። በነገር ላይ የሰኔ 15 2011 ክስተት ተከትሎ ምንም ፍርድ ያላገኙ ሰዎች ከ100 በላይ ሰዎች በማረሚያ ቤቶች ውስጥ አሉ። በአማራ ክልል ትላንትናም ደብዳቤ ጽፎ አይተናል። ፍርድ ቤት ቀርበው የማያውቁ፣ ክስ ያልተመሰረተባቸው ዝም ብሎ ታስረው አንዳንዱ ጨለማ ክፍል ውስጥ ታስረው ቁጭ ያሉ ሰዎች አሉ። ስለዚህ እንደዚህ አይነት ነገሮች አሉ። በሌላ በኩል ፋኖና ዘርማ ሌሎችን ለማጥፋት ሙከራ እየተደረገ ኤጀቶን ፈንቀል የሚባል ቡድን ደግሞ በፌዴራል መንግስት እገዛ በመንግስት አስተባባሪነት የመንግስት ሚዲያ ተሰጥቶት በትግራይ ህዝቦች ላይ አመፅና እንትን እንዲነሳ ሲቀሰቅስ የነበረ ህወሓትን በጉልበት መጣል ግድ ይላል የሚል ፓርቲ የተቋቋመበት ዓመተ ምህረት ነው። ያም ሆነ እያጠቃለል ነው ስንሄድ 2012 ለኢትዮጵያ በጣም ምቹ አልነበረም። ከመልካም ነገሮች ሁሉ የከፋ፣ ምናልባትም ስቀን ጥርሳችን እስክንገጥም ድረስ እንባችን የሚወርድበት፣ መሞት አለመሞታችን ማወቅ የማንችልበት ሂደት ነበረ። ትላንት ያገኘው ሰው ዛሬ ሞተ፣ ትላንት ያገኘው ሰው ዛሬ ተገደለ፣ or ትላንት የደወልክለት ሰው ዛሬ ታሰረ የሚባልበት ጊዜ ነው። አሁን ወጥ የተናገሩትን ነገር ጠቅላይ ሚኒስትሩ በነጋታው የሚያፈርሱበት ጊዜ ነው። የሚዲያዎችን ባህሪ የምታየው እንደዛ ነው። ነገሩ ተሻሻለ፣ ውይይት ተጀመረ ሲባል ተመልሶ ፍርስርስ የሚልበት ዓመተ ምህረት ነው። ኢትዮጵያውያን በጣም በርካታ ህልውናቸውን ያጡበት፣ even ኢትዮጵያ ራሱ ወደ ቁልቁል ጉዞ የጀመረችበት ጊዜ ነው ብዬ አስባለሁ። የ2012 በመጨረሻ የምትለው ነገር ካለ?
በመጨረሻ የምንለው አንደኛው ትልቁ አብይም የትግራይ ክልል ምርጫ ያደረገበት ዓመተ ምህረትም ነበረ 2012 ዓመተ ምህረት። እንዲሁም የተለያዩ ዓለም አቀፍ ሚዲያዎችም ሂዶ እንዲሁም ደግሞ የክራይሲስ ግሩፕም ጭምር ሂዶ ሪፖርቶችን ለማውጣት ያለውን ሰብአዊ መብት እንቅስቃሴ ምን ይመስላል ብሎ ለሪፖርት የገባበት 2012 ዓ.ም. ዘመንም ነው። በመጨረሻ በመልካም ነገር አጠናቀን ለቀጣይ መልካም 2013 መልካምም ስለተመኘን በመጨረሻ የመንግስት መልካምም ስናነሳ በዚህ መጨረሻ ወር ላይ ወይም ደግሞ አሁንም እንኳን ራሱ የሚመጡ ስደተኞች አሉ ከሳውዲ አረቢያ። በልዩነት ደግሞ በቆንስላ ደረጃ የነበሩ የኢትዮጵያ ቢሮዎች ከፍ በማድረግ እንዲሁም ደግሞ ከኤምባሲዎች ጋር የማገናኘት ትልቅ ስራ ተሰርቷል። እንዲሁም ደግሞ 2012 ዓ.ም. የቀድሞውኑ ትልቁ አምባሳደራችን ወይም ደግሞ አቶ ዲና ሙፍቲም ወደ ሀገራቸው ተመልሶ ወደ ቀድሞ ስራቸው የተመለሱበት ስራም ነው ብዬ አስባለሁ። በአጠቃላይ ግን ከመልካምነቱ የነበረው ችግር ያመዘነበት ዘመን ነው በእርግጥ 2012 ዓ.ም። በመጨረሻ ግን ያው ድጋሚ እንኳን ለ2013 ዓ.ም.
እንዳይደግም ለማለት ነው እንግዲህ እንዳይደግም የሚል ለብሰን አልታየንም። በነገር ላይ በኢትዮጵያ በ2012 ያሳለፈችው ጉዳይ ከባድ ነው። ብዙዎቹ ስንዳሳቸው የነበሩትን ጉዳዮች ለማስታወስ ብቻ ሳይሆን ማለት ነው። እንግዲህ የትግራይ ምርጫ ብቻውን ለማንሳት ሞክረናል። ተመልካቾቻችን የዛሬ ፍሬ ከናፍር ፕሮግራማችን በዚህ ያበቃል። ሀገረ ተክለ ብርሃንና በቃሉ አላምረው ነበርነ። መልካም ጊዜ እመኛለሁ።